አጅነቢ ወንድ ውዱእ አድርገን እቃ ስንቀባበል እጄን ቢነካው ውዱእ ይፈርሳል የሚል ጥያቄ ነው። ሴት ልጅ ወንድ መንካቷ፣ ወንድ ሴት ልጅን መንካቱ ውዱእ ያፈርሳል አያፈርስም? በፊቅህ ሊቃውንት መካከል ኺላፍ የአስተያየት ልዩነት ያለበት ጉዳይ ነው። የተለያዩ ፉቃሃዎች ከሻፊዕዮችም ከሐንበልዮችም ከሌሎችም ወንድ ሴትን ሴት ወንድን መንካት ውዱእ ያፈርሳል የሚል አቋም አላቸው። የተወሰኑት በስሜት ከተነካ ነው የሚል አቋም አላቸው። የተወሰኑት መንካቱ ብቻ አያፈርስም፣ መንካቱን መነካካቱን ተከትሎ የሚወጣ ፈሳሽ ነገር ውዱእ የሚያፈርስ ነገር ሲኖር ነው ብለዋል። ትክክለኛውም ይሄ ነው። መንካቱ ብቻ አያፈርስም። መነካካቱን ተከትሎ ስሜት ተቀስቅሶ የሚወጣ ፈሳሽ ካለ መኒ የሚሆን መቲ በዚህ ውዱእ ይፈርሳል እንጂ መንካቱ ብቻ ውዱእ አያፈርስም ወንጀል ቢሆን። ምክንያቱም በትክክለኛ በሶሒህ ሐዲስ የነቢ ባለቤቶች ነቢ ሰላቱ ወሰላም አንዳንድ ባለቤቶቻቸውን ሚስቶቻቸውን ስመው ውዱእ ሳያደርጉ ይሰግዱ እንደነበረ ተነግሯል። ሌሊት ላይ በጨለማ ነቢ እየሰገዱ ባለቤታቸው እግሯን ተዘረጋ እንደነበረና ስጁድ ማድረግ ሲፈልጉ እግሯን ነካ ቆንጠጥ ያደርጉ እንደነበረም ተነግሯል። ግልጽ በሆነ ሐዲስ ሴት ልጅ ውዱእ ታፈርሳለች፣ አጅነቢ መንካት ውዱእ ያፈርሳልም አልተባለም። ቢበዛ ያለው أو لامستم النساء የሚል የቁርአን አንቀጽ ነው። ይህ በእርግጥ ቀደምቶችም መንካት የሚለውን ቀጥታ በእጅ በመንካት ፈስረዋል። ሌሎች ደግሞ ግብረ ስጋ ግንኙነት በማድረግ ፈስረዋል። ትክክለኛውም ተመራጩም ይሄ ነው። أو لامستم النساء ማለት ከሴት ጋር የተነካካችሁ፣ ከሴት ጋር በስሜት የተነካካችሁ ግብረ ስጋ ግንኙነት ያረጋችሁ እንደሆነ ውዱአችሁ ይፈርሳል፣ አልፎ ትጥበትም ይወጅባል። ለሶላት ታጠቡ፣ ውዱእ አድርጉ ማለት ነው የተፈለገበት እንጂ ሴትን ስለነካችሁ ብቻ ማለት አይደለም። ምክንያቱም ሌላኛው ሶሒህ ትክክለኛ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ባለቤቶቻቸውን ስመው ውዱእ ሳያደርጉ እንደሰገዱ ተነግሯል። ስለዚህ አጅነቢ ወንድም ይሁን ሴት መንካቱ ውዱእ አያፈርስም። ነገር ግን አጅነቢን መንካት ወንጀል ነው፣ ክልክል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለሳቸው ሐላል ማትሆንን ሴት ነክተው አያውቁ። የሚከለከለው መጨባበጡ ብቻ ሳይሆን መነካካቱም ይከለከላል። በቂ ጥንቃቄ መደረግ አለበት። ሴት ልጅ ጓንት ማድረግ አለባት። በቂ ጥንቃቄ ከማድረግ ጋር ሳያስቡ ወንድና ሴት አጅነቢ ወንድና ሴት ቢነካኩ በዚህ ብቻ ውዱእ አይፈርስም። መጨባበጡ ሐራም ነው፣ ወንጀል ነው። የተለያዩ ፉቃሃዎችም ይሄን ጠቅሰዋል። አጅነቢ ወንድ ለአካለ መጠን የደረሰች ወይም ደግሞ ለተቃራኒ ጾታ ልትታሰብ ምትችል እዛ ደረጃ የደረሰ እዛ የደረሰ እድሜ ያላትን ሴት መንካት ሐራም እንደሆነ፣ መንካት መጨበጥ ሐራም እንደሆነ ሻፊዒዮችም ሐንበልዮችም ማሊኪዮችም ሌሎችም ተናግረዋል። አጅነቢን ማየት እንደሚከለከለው ሁሉ መንካትም ይከለከላል። መንካቱ ከማየቱ የከፋ ነው። ስለዚህ ብዙ ሰዎች ውዱእ አለኝ ብለው አጅነቢን ከመንካት ከሚጠነቀቁት በላይ ውዱእ እንኳ ባይኖራቸው አጅነቢን መሳምና ማቀፍን መጨበጥን ሊጠነቀቁ ይገባቸዋል። ውዱእ ያፈርሳል ብለው እንዲያስቡ ያደረጋቸው ዲናቸው ያለምንም ጥርጥር አጅነቢ ሴትን መንካት፣ ማቀፍ፣ መሳምን ይከለክላቸዋል። ውዱእ ያፈርሳል አያፈርስም የሚለው ኺላፍ እንኳ አለበት። አጅነቢ ሴትን መንካት ውዱእ አያፈርስም የሚሉ በርካታ ፉቃሃዎች አሉ። ነገር ግን ሁሉም የፊቅህ የመዝሀብ ባለቤቶች አጅነቢ ሴትን መጨበጥ፣ ማቀፍ፣ መንካት ሐራም እንደሆነ ይናገራሉ። ሆኖም ብዙ ጊዜ አጅነቢን መንካት ውዱእ አያፈርስም የሚለው ነጥብ እንዳለ ሆኖ ብዙ ጊዜ በተቃራኒ ጾታዎች መካከል መነካካት የስሜት መቀስቀስን ስለሚያስከትል ስሜት ከተቀሰቀሰ በኋላ ውዱእ የሚያፈርስ ነገር ሊወጣ ስለሚችል ከፍተኛ ጥንቃቄ ማድረግ ያስፈልጋል። ሌላኛው ጥያቄ መንገድ ላይ ወድቆ የተገኘ ዕቃ ወይም ገንዘብ ሰዎቹ በፍጹም ሊገኙ የማይችሉ ከሆነ ምን መደረግ አለበት የሚል ጥያቄ ነው። ሰዎቹ በፍጹም ሊገኙ አይችሉም የሚባለው ሸሪዓው ያስቀመጠውን ማፈላለጊያ ጊዜ ገደብ ካጠናቀቁ በኋላ ነው። ኢማም አልቡኻሪ በዘገቡት ሐዲስ እንደተነገረው አንድን ዕቃ ባለቤቱ ማይታወቅ ባለቤት የሌለውን ዕቃ ያገኘ ሰው ድፍን ዓመት ያፈላልግ ተብሏል። አይነቱን፣ ብዛቱን፣ ዕቃውን ጠንቅቆ አውቆ ከዛ በኋላ ሰዎች በሚሰበሰቡበት ስፍራ አካባቢ ላይ ለዓመት ያፈላልግ። ዕቃ የጠፋው ይጠይቀኝ ያናግረኝ ይበል። ለጠየቁት ሰዎች ያገኘውን ዕቃ ብዛቱን፣ አይነቱን፣ ማስቀመጫ መያዣ ዕቃውን እየጠየቀ ትክክለኛ እሱ ጋር የተገኘውን ዕቃ ምልክቶችን ለነገረው ሰው መስጠት ይኖርበታል። ሲያነሳም አባቱ ሲመጣ ልሰጥ ብሎ መነየት አለበት። አፈላልጎ ለአባቱ ለመስጠት ለማድረስ ዝግጁ ያልሆነ ሰው ማንሳትም የለበትም። ዓመት ሳይሞላው መጠቀምም ለሌላ አሳልፎ መስጠትም አይቻልም።
አመት ከሞላው በኋላ ሁለት አማራጭ አለው። ከፈለገ ለራሱ መጠቀም ይችላል፣ አባቱ ሲመጣ ለመመለስ ዝግጁ ከመሆን ጋር፣ ካልሆነ ደግሞ ለአቅመ ደካማ ለምስኪን መስጠት ይቻላል። ስለዚህ በፍጹም ሊገኝ የማይችል ከሆነ የሚባለው አመት ሙሉ ካፈላለጉ በኋላ ነው። ከዛ በኋላ አመት ከሞላው ከፈለጉ ለራስ መጠቀም፣ ካልሆነ ለምስኪን መስጠት ይቻላል። ለራስ ከተጠቀሙት ሲመጣ ዋጋውን መመለስ ግዴታ ይሆናል። ለምስኪን ከሰጡ ለምስኪን ሰጥቼዋለሁ አጅሩ ላንተ እንዲሆን ብዬ፣ ካልፈለክ አጅሩ ለኔ ይሆናል ዋጋውን ሰጥሃለሁ ይባላል።